السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ውድ አወርዳ ሰዎች እንዴት ናቸው? ሰላም ናችሁ? እኔ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ደንበኛ ከሆናችሁ ደግሞ like፣ share አድርጉ። ኢንሻአላህ ዛሬ የምንሰራው ስሊቅ ነው ማለት ነው። ስሊቅ ለመስራት የሚያስፈልገን መጀመሪያ ዶሮ ነው። እንደዚህ ዶሮ ነጠብ አድርጌ በሎሚ ማለት እናንተ በ خل ም ተፈለጋችሁ በሎሚ ተፈለጋችሁ ባገኛችሁት ነገር በቅርብ ባለው ነገር እጠቡት። በደንብ አድርጋችሁ ታውቁታላችሁ። ዶሮ በጣም መታጠብ ያስፈልገዋል። መቼም ያው ኢትዮጵያውያን ታማም ሀገራችንም እንደዚሁ ስለሆነ ማለት በደንብ ነው የምናንጨፈጭፋት እና በደንብ አድርጋችሁ እጠቡት ማለት ነው። ከዛ ታጠባችሁት በኋላ እዚህ ላይ ማለት ነው ቀዝቃዛ ውሃ ነው የምታደርጉት። ሙቅ ውሃ ባታደርጉበት የተመረጠ ነው ማለት ነው። እንደምታዩት ይሄንን ቀዝቃዛ ውሃ አድርግበታለሁ። ይኸው በደንብ አጥቤ ቀዝቃዛ ውሃ አድርጌበታለሁ። ይሄንን አሁን እጥዳለሁኝ ማለት ነው። እሺ በመቀጠል እሱን ድስቱን ተጣርን በኋላ ድስቱ ላይ ማለት ነው ውሃው ትንሽ ሲፈላልን ይህን እናደርግበታለን ማለት ነው። በሽንኩርት ነጭ ሽንኩርት፣ ይሄ ደግሞ ሄል፣ ከዛ ደግሞ እቺ ጉርንፉድ ወይም ቀርፋ መሰለኝ የምትባለው ማለት ነው። ይሄን እናደርጋለን ማለት ነው። መጀመሪያ ግን ያ ትንሽ ያኔ እንትን ይበል ማለት ነው። የተለያየ የሚያወጣ የኮረፋት እንደዚህ ያለ ተሱን አንስተን ይሄን እናደርግበታለን። ከዛ አንድ ማንኪያ ደግሞ ጨው እናደርጋለን ማለት ነው። አንድ ማንኪያ ጨው፣ እኔ የተጠቀምኩት دجاج ጨው ታውቁታላችሁ። አንድ ከዛ የተጠቀምኩት አንድ ዶሮ ተግማሽ ነው ማለት ነው። ዶሮ ይሄው በመቀጠል እንደዚህ ሲሆን አሁን ይሄንን እናነሳለታለን ማለት ነው። ይሄንን አነሳለሁ። ይሄው እንደዚህ ታነሳሁለት በኋላ አሁን የማደርገው ይሄንን ነው ማለት ነው። ቅድም ያዘጋጀሁት። እሺ አሁን እዚህ ላይ ደግሞ የማደርገው ምንድን ነው? አንድ ማንኪያ ጨው፣ ይኸው አንድ ማንኪያ ጨው ማለት ነው። ይህን ታረኩ በኋላ ለግማሽ ሰዓት እንዲበስል ዶሮ ድጃጁ ተዋዋለሁኝ ማለት ነው። ከግማሽ ሰዓት በኋላ እንገናኝ። እሺ በመቀጠል አሁን እንትኑ ዶሮ ውስጥ የሚበስል ሰላጣ ነው የምንሰራው። አንድ ቱም፣ ነጭ ሽንኩርት ማለት ነው እና ቲማቲም ይኸው እንደዚህ። ከዛ ይሄ ኩዝበራ ማለት ነው ወይ ኩዝበራ ወይም شبت የእፎን كزبرة بقدونس ያላችሁን ማለት ነው። ከዛ በመቀጠል ደግሞ ይሄን እንደዚህ እናዘጋጃለን። ሩዝ ደግሞ አጥበን እንደዚህ እነጋዓለን ማለት ነው። የምትፈልጉትን ያህል እናንተ አጥባችሁ አዘጋጁ ማለት ነው። ይሄ አንድ ኩብ ተግማሽ ነው ማለት ነው። እናንተ የሚያስፈልጋችሁን ያህል ተጠቀሙ። እዚህ ላይ ጨውና ሰላጣ ስንሰራ ጨው፣ ሎሚ እናደርግበታለን። ይህን በአንድ አድርገን እንፈጫለን አጥበን በደንብ ማለት ነው። እሺ ይኸው ሰላጣውን በዚህ መልኩ ሰርቸዋለሁኝ ማለት ነው። ሰላጣው በዚህ መልኩ ሰርቸዋለሁ። አሁን ይኸው እንደዚህ ሆኖ እንትን ብሏል ማለት ነው። በስሏል። እናወጣና እዚህ ላይ እናደርገዋለን ስኒ ላይ ማለት ነው። እሺ ሩዙን ይሄንን እንትኑን ካጠለልኩ በኋላ ሩዙን ይኸው እዚህ አድርጌያለሁኝ ማለት ነው። ሩዝ የተጠቀምኩት رز مصري ነው ማለት ነው። እናንተ ሌላም ሩዝ أبو بنت የሚባለውን ለስሊቅ ሩዝ أبو بنت የሚባለውን ሩዝ ቆንጆ ነው። እሱንም ቢሆን መጠቀም ትችላላችሁ ማለት ነው። እኔ ግን የተጠቀምኩት ይሄ رز مصري የሚባለው ወይም የግብጽ ሩዝ ማለት ነው፣ እሱ ነው። ይህን ዶሮውን ደግሞ እዚህ ላይ بهارات ና معجون طماطم አድርጌ እቀባዋለሁኝ ማለት ነው። ይሄን ቀብቼ ይሄ ትንሽ ሲንተከተክ እመጣላችኋለሁ። ይኸው ሩዙ በዚህ መልኩ እየበሰለ ነው ማለት ነው። ይህንን دجاج ኡን ደግሞ ይሄ ለቀባው ነው ማለት ነው። አሁን እዚህ ላይ አንድ ማንኪያ ተዶሮው መረቅ ከአንድ ማንኪያ ደግሞ ዘይት አደርግበታለሁ። ከዛ በዚህ በብሩሽ ነው የምንቀባው ማለት ነው። ሌላ ብሩሽ የለንም፣ ይሄ ነው ብሩሻችን። بهارات ኦቹን አልነገርኳችሁም፣ ረስቸው። بهارات ያደረግኩት ማለት ነው كركم፣ كزبرة፣ فلفل أسود፣ ትንሽዬ ጨው ነው ያደረኩት እና معجون ኑ ማለት ነው። ያው ነግሬያችኋለሁ እሱን እኮ። ይኸው ከዛ እንቀባለን ማለት ነው። በዚህ መልኩ ቀብቼ መጣ። አሁን እንደዛ አድርጌ ቀብቼዋለሁ ማለት ነው። ቀጥታ የሚሆነው ወደ ፎርን ማስገባት ነው። ፎርን አስገባው ነው።
ይኸው ሩዝ ደግሞ በዚህ መልኩ ነው ማለት ነው። በዚህ መልኩ እንትን እያለ ነው። አሁን እሳቱን ዝቅ አድርጌ፣ እስካሁን ድረስ እሳቱ ክፍ ነው ያለ ነበረ። እሳቱን ዝቅ አድርጌ እተዋለሁ ማለት ነው። ሙክክ እንዲል ይሄ ስሊቅ ስለሆነ እንደ ሌላው ሩዝ አይደለም፣ ሀባ መሆን አይጠበቅበትም። ሙክክ ያለ መሆን አለበት። ስለዚህ ለ30 ደቂቃ ነው እንዲበስል የማደርገው ማለት ነው። እሳቱን የመጨረሻ ዝቅ አድርጌ። እሺ፣ በመቀጠል ማለት ነው አሁን ስሊቁ ላይ የምናደርገው ዶሮ በስሏል። ስሊቁ ላይ የምናደርገው ወተት ነው ወይም ሀሊብ ዋደራ ነው የምናደርገው። ግሽጥ ምናምን የሚያደርግም ሰው አለ። እናንተ ተፈለጋችሁ ማድረግ ይቻላል ማለት ነው። እኔ ግን ማድረግ አልፈልግም። ይሄ ነው ሀሊቡን ብቻ ነው የማደርገው። በዚህ በማንኪያ 6 ማንኪያ ማለት ነው። 6 ማንኪያ ትልቁ ማንኪያ የሾርባ ማንኪያ ነው ያደረኩት። እዚህ ላይ አሁን እንዳይጓጉልብን በቀዝቃዛ ውሃ እንትንልና እናደርግና ስሊቁ ላይ ነው የምናደርገው ማለት ነው። ስሊቁ በሰለው ስሊቅ ላይ። እሺ፣ ይኸው እንደዚህ አድርጌዋለሁ ማለት ነው። አሁን በዚህ ላይ መታዋለሁ። ይኸው እንደዚህ አድርጌያለሁ። በተረፈ ደግሞ ሙቅ ውሃ ማፍላት አለባችሁ ማለት ነው። ስሊቁ ወፈርታ ቀጠን እንዲልላችሁ ማለት ነው። አሁን ይሄንን ስሊቁ ያደርጋለሁ። ይሄ ሩዙ እንደዚህ ሆኗል ማለት ነው። እዚህ ላይ አሁን እንትን እንለዋለን፣ ወተቱን አደርጋለሁ። ይሄንን የሰራሁትን ከዛም ማማሰል ማለት ነው። ይኸው በዚህ መልኩ አዋህጀዋለሁኝ። ግን ትንሽ ውሃ ያስፈልገዋል። ትንሽ ውሃ አረግበታለሁ ማለት ነው። ውሃ ሳረግ ደግሞ ጨው ይሄዳል እና ጨው ማድረግ እንዳትረሱ ማለት ነው። ጨው አርጉበት ያኔ ከሄደባችሁ ማለት ነው። እኔ አሁን ጨው ብዙ ስለሌለው ነው። በፊት አንድ ማንኪያ ነበር በድጃጁ ላይ ያረኩት፣ የለም ማለት ነው። ይኸው በዚህ መልኩ በቆንጆ ሁኔታ አድርጌዋለሁ ማለት ነው። ይኸው ቅጥነቱም ጥሩ ነው። እናንተ ይሄ ቀጠን ያለ ተፈልጋችሁ ያው ውሃ ማድረግ ትችላላችሁ ማለት ወይም መረቅ የተረፈው መረቅ ካላችሁ በመረቁ ብታደርጉ ጥሩ ነው የሚሆንላችሁ ማለት ነው። እንትን ደግሞ ውሃ የምትልላችሁ ውሃ ጨው መቅመስ እንዳትረሱ ማለትም ውሃ ሲጨምሩበት ምናምን ነገር ይሄዳልና ማለት ነው። እና እንደዚህ ነው ማለት ነው። በጣም በቆንጆ መልኩ ጨርሻለሁኝ። ይኸው እንደዚህ ነው ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።